አዲስ ንስር ስፖርት።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የዕለተ ረቡዕ የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በሀገር ቤትም በባህር ማዶም በመላው ዓለም ሆናችሁ የአዲስ ንስር ሚዲያ ፕሮግራሞችን የምትከታተሉ ተመልካቾቻችንን ከወዲሁ ማመስገን እንፈልጋለን። የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ ስናደርግ የኢትዮጵያ ፕሪሚየር ሊግ እናገኛለን።
አዲስ ንስር ስፖርት።
የኢትዮጵያ ፕሪሚየር ሊግ የ2016 ዓ.ም የውድድር ዘመን ከቀናቶች ረፍት በኋላ በነገው ዕለት ወደ ውድድር ይመለሳል። አዲስ አዳጊውን ክለብ ኢትዮጵያ ንግድ ባንክን የደረጃ ሰንጠረዥ አናት ላይ ያስቀምጠው ሊጉ በነገው ዕለት ወደ ውድድር ሲመለስ ታዲያ የ23ኛ ሳምንት መርሃ ግብር ጨዋታዎቹን ማከናወን የሚጀምረው በሐዋሳ ዩኒቨርሲቲ ስቴዲየም ነው። በዚህም መሰረት ነገ ዕለተ ቅዳሜ ቀን 9 ሰዓት ላይ አዳማ ከተማ ከሻሸመኔ ከተማ ጋር በሚያደርጉት ጨዋታ መርሃ ግብሩ ጅማሮን ያደርጋል። በዚህ ጨዋታ ላይ በአሰልጣኝ ይታገዙ እንዳለ የሚሰለጥኑት አዳማ ከነማዎች ፍልሚያውን በድል መቋጨት ከቻሉ ነጥባቸውን ወደ 37 ከፍ በማድረግ የአራተኝነት ደረጃውን ከኢትዮጵያ ቡና ላይ የሚረከቡ ይሆናል። ተጋጣሚያቸው ሻሸመኔ ከነማ እግር ኳስ ክለብ በበኩሉ ውጤታማ ላለመሆኑ እንደ ዋነኛ ችግሩ ከሚያነሳው የፋይናንስ እጥረት ጋር እየታገለ ጎን ለጎን ላለመውረድ የሚያደርገው ትግልን አጠናክሮ የሚቀጥልበት ጨዋታው ነው።
አዲስ ንስር ስፖርት።
ይህ ጨዋታ ፍጻሜውን እንዳገኘ አመሻሽ 12 ሰዓት ላይ ባህር ዳር ከተማ ከድሬዳዋ ከነማ ጋር ጨዋታቸውን ያደርጋሉ። በማግስቱ ዕለተ አርብ የመርሃ ግብሩ ወሳኝ ወሳኝ ተጠባቂ ጨዋታዎች ቀጥለው ሲከናወኑ ኢትዮጵያ መድን ከሀምበሪቾ ዱራሜ እንዲሁም ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን የሚያከናውኑ ይሆናል። የሊጉን የደረጃ ሰንጠረዥ አሰልጣኝ በጸሎት ልዑል ሰገዱ ክለብ ኢትዮጵያ ንግድ ባንክ በ22 መርሃ ግብሮች ጨዋታ 46 ነጥቦችን ሰብስቦ በአንደኝነት ሲመራ 41 ነጥቦች ያሉት መቻል ሁለተኛ ሆኖ ይከተላል። የሊጉ ኃያል ክለብ ቅዱስ ጊዮርጊስ እግር ኳስ ክለብ ደግሞ በ39 ነጥቦች ሶስተኛ ስፍራ ላይ ተቀምጧል። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ደግሞ ሀሊ ሱሌማን ከሐዋሳ ከነማ እግር ኳስ ክለብ በ12 ግቦችን ከመረብ በማሳረፍ በአንደኝነት ይመራል።
አዲስ ንስር ስፖርት።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የኢትዮጵያ ከ17 ዓመት በታች ሴት ብሔራዊ ቡድን ዋና አሰልጣኝ ራውዳ ሀሊ የቡድኑን 23 ተጫዋቾች ስም ዝርዝር ይፋ አደረገች። በያዝነው ዓመት በ2024 በዶሚኒካ ሪፐብሊክ አስተናጋጅነት በሚከናወነው የሴቶች ከ17 ዓመት በታች የዓለም እግር ኳስ ዋንጫ ውድድር መድረክ ላይ ለመካፈል የቅድመ ማጣሪያ ደርሶ መልስ ጨዋታውን በማከናወን ላይ የሚገኘው ቡድኑ በቀጣይ በሶስተኛው ዙር ከኬንያው አቻ ጋር ላለበት ጨዋታ ከሚያዝያ 13 ጀምሮ ልምምዱን በማከናወን ላይ እንደሚገኝ የሚታወቅ ሲሆን፣ በትላንትናው ዕለት ደግሞ የብሔራዊ ቡድን ዋና አሰልጣኝ ራውዳ ሀሊ አስቀድሞ ጥሪ ደርሷቸው ከነበሩ 29 ተጫዋቾች መካከል ስድስቱን በማሰናበት የብሔራዊ ቡድኑን የመጨረሻ 23 ተጫዋቾች ስም ዝርዝር ይፋ አድርጋለች። በዚህም መሰረት ሶስቱ የብሔራዊ ቡድኑ ግብ ጠባቂዎች አበባየው ጣሰው፣ ሮማን አምባይና ጽናት አደፍርስ ሆኗል። በተከላካይ ስፍራ ተጫዋቾችን ደግሞ ስንጠቅስ ሂሩት ተስፋዬ፣ አሶሬ ሀይሳ፣ ለምለም ማስታጥቄ፣ ፍቅር አዲስ ገዛኸኝ፣ መቅደስ ከበደና ሰርካለም ሻፊ ሲሆኑ በአማካኝ ስፍራ ላይ ደግሞ ማናየሽ ተስፋዬ፣ ማይጋይም፣ ሀና ሲሳይ፣ ሄለን መንግስቱ፣ ሜላት ጌታቸው፣ ብርሃን ኃይለስላሴና ምትኬ ብርሃኑ ሆነው ተመርጧል። የፊት መስመር አጥቂዎቹን ስንመለከት ደግሞ ህደት ካሱ፣ መሀሌት ምትኩ፣ አይናለም አለማየሁ፣ ዳግማዊት ሰለሞን፣ ታሪኬ ጴጥሮስ፣ ሳባ ኃይለ ሚካኤልና ብዛየው ጸጋዬ በመሆን ተመርጧል። ብሔራዊ ቡድኑ የኬንያቸውን በደርሶ መልስ ማሸነፍ ከቻለ በቀጣይ የጅቡቲና የቡሩንዲ ብሔራዊ ቡድን አሸናፊን የሚገጥም ይሆናል።
አዲስ ንስር ስፖርት።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ወደ ማጠቃለያ ውድድር ያለፉ ክለቦች ተለይተው ታውቋል። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ በምድብ ሀና ለ የ22ኛና የ18ኛ ሳምንት መርሃ ግብሮች ከተከናወኑ በኋላ በሁለቱም ውድድር የማጠቃለያ ውድድሩን የተቀላቀሉ ክለቦች ተለይተው ታውቋል። በዚህም መሰረት በምድብ ሀ ኢትዮጵያ ንግድ ባንክ፣ ኢትዮጵያ መድን፣ ኢትዮ ኤሌክትሪክ እና አዳማ ከተማ እንዲሁም ወላይታ ድቻ፣ በምድብ ለ ደግሞ ሀዲያ ሆሳዕና፣ ሐዋሳ ከተማ፣ መቻል፣ አርባ ምንጭ ከነማና ኢትዮጵያ ቡና የማጠቃለያ ውድድሩን የተቀላቀሉ ክለቦች ናቸው።
አዲስ ንስር ስፖርት።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ የከፍተኛ ሊግ ጨዋታዎችን እናገኛለን። የኢትዮጵያ ከፍተኛ ሊግ የ23ኛ ሳምንት መርሃ ግብሮች ነገና ከነገ በስቲያ ቀጥለው ይካሄዳሉ። የ2016 ዓ.ም የውድድር ዘመን የኢትዮጵያ ከፍተኛ ሊግ የ23ኛ ሳምንት መርሃ ግብሮች ነገና ከነገ በስቲያ ቀጥለው ሲከናወኑ በምድብ ሀ በነገው ዕለት ንብ ከኦሮሚያ ፖሊስና አላባ ከተማ ከነቀምቴ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። በምድብ ለ ደግሞ ቦዲቲ ከተማ ወደ ፕሪሚየር ሊጉ ለመመለስ ከተቃረበው አርባ ምንጭ ከነማ ጋር ጨዋታውን ያደርጋል። ጋሞ ጨንቻ ከነገሌ አርሲና ባቱ ከደሴ ከተማ የሚያደርጓቸው የከፍተኛ ሊግ መርሃ ግብሮች ናቸው።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ የሰዓቱን የሀገር ቤት ስፖርታዊ ዜናዎች የእስካሁኖቹ ነበሩ። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። በቅድሚያም የአውሮፓ ቻምፒየንስ ሊግ የውድድር መድረክ እንመለከታለን። ወሳኝ ምዕራፍ ላይ የደረሰው የ2023/24 የውድድር ዓመት የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታዎች ትላንትና መከናወን ጀምረዋል። ትላንትና ሪያል ማድሪድን ከባየር ሙኒክ ያገናኘው ጨዋታ 2 አቻ መጠናቀቁ የሚታወስ ነው። የመርሃ ግብሩ የግማሽ ፍጻሜ የመጀመሪያ ዙር ሌላኛው ጨዋታ ደግሞ ዛሬ ምሽት ይከናወናል። በመድረኩ ላይ ከተካፈሉ 32 ክለቦች 28ቱን በሂደት አሰናብቶ አሁን ላይ አራት ክለቦችን አስቀርቶ ወሳኝ ምዕራፍ ላይ የደረሰው ግዙፉ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የግማሽ ፍጻሜ ሌላኛውን ጨዋታ ዛሬ ምሽት በሲግናል ኢዱና ፓርክ ስቴዲየም ቦሩሲያ ዶርትሙንድን ከፒኤስጂ በማገናኘት ቀጥሎ የሚከናወን ይሆናል። በአሰልጣኝ ኤዲን ቴርሲች የሚሰለጥነው ባለሜዳው ክለብ ቦሩሲያ ዶርትሙንድ በሩብ ፍጻሜው የደርሶ መልስ ጨዋታ የስፔኑን ክለብ አትሌቲኮ ማድሪድን በድምር ውጤት ድል በመንሳት ሲሆን፣ የፓሪሱ ክለብ ፒኤስጂ ደግሞ በተመሳሳይ ሌላኛውን የስፔኑን ክለብ ባርሰሎናን ከውድድር መድረኩ በማሰናበት ነው ወደዚህኛው ምዕራፍ መሸጋገር የቻሉት። ሁለቱ ቡድኖች ከዚህ በፊት በዚህ የውድድር መድረክ ላይ ለአራት ጊዜያት ያህል የተገናኙ ሲሆን ሁለቱን ጨዋታዎች በማሸነፍ ፒኤስጂ ቀዳሚ ነው። ሁለቱን ቀሪ ጨዋታዎች ደግሞ በአቻ ውጤት ያጠናቀቁ ሲሆን አንደኛውን ጨዋታ ዶርትሙንድ ድል መንሳት ችሏል። ዘንድሮስ የትኛው ክለብ የደርሶ መልሱን ፍልሚያ ድል አድርጎ ወደ ዋንጫው ሽሚያ ያልፋል የሚለው ጉዳይ ተጠባቂ ሆኗል። ባለሜዳው ክለብ ዶርትሙንድ የዚህን የታላቅ የውድድር መድረክ የዋንጫ ክብርን ቢያንስ ለአንድ ጊዜያት ያህል በማንሳት የቻለ ሲሆን ተጋጣሚው ክለብ ፒኤስጂ ደግሞ በተቃራኒው ከአሰልጣኝ እስከ ተጫዋቾች ታላላቅ ኮከቦችን ወደ ክለቡ ማስፈረም ቢችልም ለፍጻሜው የቀረበው እንኳን ለአንድ ጊዜ ብቻ ነው። በዘንድሮ ዓመት ግን ሳይጠበቅ የዋንጫውን ክብር ሊያነሳ ይችላል የሚል ግምት ከወዲሁ እየጎረፈለት ይገኛል። በተለይ የክለቡ ኮከብ ተጫዋች ኪሊያን ምባፔ በውድድር ዓመቱ መጨረሻ ከክለቡ ጋር መለያየቱን ተከትሎ በውድድር ዓመቱ መጨረሻ ከክለቡ ጋር የሚኖረውን ቆይታ በዋንጫ ለማጀብ ተዘጋጅቷል ተብሏል። ይህንን ተጠባቂ ጨዋታ እንግሊዛዊ international ዳኛ ፖል ቴርኒ ይመሩታል ተብሏል።
አዲስ ንስር ስፖርት።
ወደ መጨረሻው ዜናችን አልፈናል። በውድድር ዓመቱ መጨረሻ ከአሰልጣኝ ቶማስ ቱኸል ጋር የሚለያየው የጀርመኑ ክለብ ባየር ሙኒክ ቀጣይ የክለቡን አሰልጣኝ ይፋ ለማድረግ ተቃርቧል። የባቫሪያሩ ክለብ አመራሮች የቀድሞ የማንቸስተር ዩናይትዱን አለቃ አሰልጣኝ ራልፍ ራንግኒክን ወደ ክለባቸው ለማምጣት ሁሉ ነገር ስለመጨረሳቸው በመዘገብ ላይ ይገኛል። የ65 ዓመቱ አሰልጣኝ አሁን ላይ የኦስትሪያ ብሔራዊ ቡድንን በማሰልጠን ላይ የሚገኙ ሲሆን ብሔራዊ ቡድኑን ለአውሮፓ እግር ኳስ ዋንጫ የውድድር መድረክ ማብቃታቸው ይታወቃል። የጀርመንን ሊግ ጠንቅቀው እንደሚያውቁ የሚነገርላቸው አሰልጣኙ ከዚህ በፊት ሆፈንሄምን፣ ሻልክ 04ን የመሳሰሉ የጀርመን ክለቦችንም ማሰልጠናቸው የሚታወስ ነው።
አዲስ ንስር ስፖርት።
ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ንስር ሚዲያ ከሀገር ቤትና ከባህር ማዶ ለሰዓቱ ያዘጋጀንላችሁ ስፖርታዊ ዜናዎች የእስካሁኖቹ ነበሩ። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ጊዜ።
አዲስ ንስር ስፖርት።